ስምሽን፣ ከየት መጣሽ?
ታደሉ አባቦ እባላለሁ። የመጣሁት ከአዲስ አበባ ነው።
እሺ፣ ምን ሆነልሽ?
እኔ በጣም ታምሜ ነበረ። መስከረም 12፣ መስከረም ጳጉሜ 3 ጀምሮ መስከረም 12 በጣም ታምሜ ነበረ።
በምን በሽታ?
በኩላሊት ኢንፌክሽን እና እንትን በካንሰር።
በምን ካንሰር?
በማህፀን ካንሰር አንድ።
በማህፀን ካንሰር።
በማህፀን ካንሰር ታመምኩኝ። እንደገና ኢንፌክሽን፣ ኩላሊት ኢንፌክሽንም አንድ ላይ ያለው በጣም ጠጠር አለብሽ ተባልኩኝ።
እሺ።
ከዛ በቃ ሰውነቴ ሁሉ አበጠ። አብጦ በጣም እዛ ከዛ ሐኪም ቤት ሄድኩኝ። ሐኪም ቤት እንትን ዝም ብሎ ብቻ ያመላልሱኛል። እያመላለሱኝ ምንም ምድን ነገር የለም። መሄድ አልችልም፣ መሄድ አልችልም። ከዛ በቃ የቤቴ መጣሁኝና የቤት በተኛሁበት ነገ መስከረም 12 ላይ በዘይት ይጸለያል ለታመማችሁ ሁሉ ኑ የሚል ነገር።
በምን?
በቲቪ መታመማችሁ፣ አዎ፣ በቲቪ።
በዘይት ይጸለያል።
አዎ፣ በዘይት ይጸለያል ኑ ተባለ።
እሺ።
ቃል ስታወጣ ከዛ ደወልኩኝና እንደዚህ እንደዚህ ተብሏል፣ እኔ እዛ ብሄድ ይሻለኛል አልኩኝ። ከዛ የባለቤቴ ወንድም በሌሊት ይዞኝ መጣ። ከዛ የተቀመጥኩትም እዛ ጋር ነበረ። ከተቀመጥኩ በኋላ ከዛ በኋላ ልክ መጨረሻ ላይ ወደዚህ መጥታ እዛ ጋር ሄደህ ምን ሆነሽ ነው ስትለኝ ማክሰኞ 23 ኦፕራሲዮን ልሆን ነው እና እዚህ መጣሁኝ አንተ እንድጸልይልኝ ስል ከዛ በኋላ አቅፈኸኝ መጀመሪያ ጸልየህልኝ እንትን አልክ። ከዛ በኋላ ከጸለየክልኝ በኋላ አቅፈኸኝ ትመሰክሪያለሽ ስትለኝ አዎ መሰክራለሁ አልኩ። ዶክተሮች ምን አሉሽ ሲለኝ እኔ ኦፕራሲዮን አልሆንም አባት አለኝ አልኳቸው። መጀመሪያም ለነሱ ማለት ነው። ከዛ ሄድኩኝና ጓደኛዬ አብረን መጥተን ነበረ። እዛ ጋር ቁጭ ብላ ነበረ። ነይ እንሂድ እንሂድ ስላት አልሄድም አለችኝ። እንደ እኔ እኮ ሽንቴ ወጥሮኛል ለምን አንሄድም ትይኛለሽ ስላት ምን ሆነሽ ነው ሲለኝ እኔ እንጃ ከጸለየልኝ በኋላ የሆነ ነገር አድርጎኛል እንሂድ አልኳት። ከዛ እዛ ጋር ሄደ ሽንት ቤት ገባሁኝ። እኔ መቀመጥ አልችልም፣ ቆሜ ብቻ ነው ሁሉ ነገር መጨርሰው። ከዛ እግሬን እንደዚህ እንትን ብዬ በርከክ ብዬ ሽንቴ ስሸና ጥቀርሻ ነገር አስቀመጠኝ። ከዛ ልክ ድኜ ከሄድኩ በኋላ ወደ ቤት ከሄድኩ በኋላ ልጆቼ እንዴ እናቴ ቅድም ያንቺና አሁን አንድ አይደለሽም አለች።
ተቀየርሻለሽ። My God.
ተቀይረሻል እንዴ የበፊቱ መልክሽ መጣ። እንደዚህ አልነበርሽም እኮ። መሄድ አልችልም ነበረ። በቃ ሲሄድ ሁሉ የሚጥለኝ ይመስለኛል። እብጠቱ በቃ ልረግጥ አይሰጠኝም። በጣም አብጬ ማለት ነው። ከዛ በኋላ እንዴ እማዬ ነይ እቅፍ ላድርግሽ አለ ልጄ። እቅፍ አረገኝና አሁን እኮ ተቀይረሽ መጣሽ፣ እንኳንም አባትሽ ቤት የሻለኝ።
ለጌታ ለኢየሱስ። Oh my God. በጸለይኩልሽ ቅጽበት ነው።
ጸልየልኝ ሽንት ቤት ነው የሮጥኩት።
ከዚህ ከ church ወጥተሽ?
እኔ የወጠረኝ ውሃ ሽንት ነው፣ ግን ስሄድ ሽንቴ ስሸና ተቀመጡ አብሮ ወረደ። እንዲህ ዞር ብዬ ሳይ በቃ ጥቀርሻ ነገር ወረደ። እንዴ አንቺ እኔ እኮ ሽንቴን እየሸና እኮ ሌላ ነገር ነው የወጣ፣ በሽታው እኮ ከዚህ ወጣ አልኳት። እሺ አለኝ። እግዚአብሔር ይመስገን ጌታ ይባረክ አለችና እሷም በጣም አመሰገነች። ከዛ በቃ ደስ አለን። እኛ ተመልሼ ወደ ዶክተሮቹ ሄድኩኝ። በ23 ቀጠሮ ስለነበረኝ ዶክተሮቹ ጋር ሲሄድ እንዴ ባለፈ የመጣሽ አንቺ ነሽ እንዴ አለኝ። አዎ አልኩት። ምን ሆነሽ ነው እንዴ? እንዴ ሆኖልኝ ነው የመጣሁት አልኩት። ምን ሆኖልሽ ነው ሲለኝ እኔ church ሄጄ ተጸልዮልኝ ድኜ መጣሁ አልኩት። የት? መስፍን በሹ ጋር ቤቴል እንትን church አልኳቸው። ከዛ ነው እንዴ አለኝ። አይ እሺ እስኪ እንመርምርሽ አለኝ። መርምር አልኩት። ከዛ በኋላ እንዴ እኛ ጋር መድኃኒት አልተሰጠሽም ሲለኝ እኔ እናንተ ጋር ምንም የተደረገልኝ ነገር የለም፣ ውጪ ብቻ ብርሽን እንደዚህ አውጪ ያላችሁ እንጂ ምርመራ አድርጊ ትሉኛላችሁ እንጂ እናንተ ጋር አምስት ሳንቲም ነገር የተደረገልኝ ነገር የለም አልኩት። እንዴ ነገር የሚገርም ነገር ነው አለኝ። አዎ እንዴ ያስደንቃል እንጂ አልኩት። ከዛ እንደገና ሌላ ዶክተር ጋር ላከኝ። ሄድኩኝ። እዛም ነፃ ነሽ አለኝ። እንደገና እንትን አለ። እንደገና በ14 ላከኝ። እንደገና ቀጠሮ ሲሰጡኝ እዛ ሄዳለሁ። እንደገና ሲሄድ ይሄ የሚገርም ነገር ነው፣ እዚህ ጋር ያስፈራል፣ እዚህ ጋር ደግሞ ነፃ ነሽ አለኝ።
ለጌታ ለኢየሱስ ነፃ ላወጣ ለይሁዳ አንበሳ።
አሜን።
እሺ፣ ምን ትያለሽ? በዚህ ቲቪ እዚህ ቤት በካንሰር አሁን ከማህፀን ካንሰር ነው ከኩላሊት ኢንፌክሽን ነው የተፈወሽውና እጅሽ ላይ ደግሞ ጋቢ ያለው ለማን ነው ያመጣሽው? ይሄን ጋቢ?
ላንተ።
ምን ልሰጭኝ?
አዎ፣ ስጦታ ላንተ አዘጋጀሁልህ።
ምን ትያለሽ? እሺ፣ ለታመሙ ሰዎች።
አዎ፣ እዛ ሆስፒታል ላይ ማለት ነው ብዙ መከራ የሚያዩ አሉ። እኔ እንደው ምን አልኩ፣ እንደዚህ የተቀቡ ሰዎች እዚህ ጋር መምጣት ነበረባቸው ነው። ለምን ዶክተሮቹ በጣም በቃ በስርዓት አያስተናግዷቸውም። የሚያድንም ይመስላል። አንዳንድ ጊዜ እግዚአብሔርን በመድኃኒት አድርጎ ያሳልፋል አይደለ? ግን church ቢመጡ ነው ደስ የሚለኝ። ለምን ያለ ብር ያለ ምርመራ እዚህ ጋር ራሱ ዶክተር ሆኖ መርምሮ እግዚአብሔር ሰው ላይ ተጠቅሞ እግዚአብሔር ስለሚሰራ ወደዚህ እንዲመጡ ነው እኔ የምመኝላቸው።
ዛሬ የማተራ ይሁን። ዛሬ ከሰማይ ተፈርሞልህ ማተም አርፎ ምስክርነት እሁድ የዛሬ ሳምንት ማክሰኞ በኢየሱስም ይዘህ ትመለሳል። እጃችሁ ከፍ አድርጉ። በዚህ ቲቪ እች እህቴ ከማህፀን ካንሰር ስትፈወስ የከፈለችው ገንዘብ እዚህ ቤት የለም። ኢየሱስ ክርስቶስ በተለያየ ሸክም ውስጥ ችግር ውስጥ ያሉትን ጥሪ እንዲህ ያላችሁ፣ እናንተ ደካሞች ሸክምም ሁሉ የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ። በዚህ ቲቪ በካንሰር፣ በኤችአይቪ፣ በስኳር፣ በደም ግፊት፣ በመካንነት፣ በጭንገፋ፣ ባለመሳካት የምትንከራተቱ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን አንድ ጸሎት ልጸልይላችሁ። ወደ screen ኑ እጃችሁ ዘርጉ። አልፋ ኦሜጋ፣ ፊተኛ ኋለኛ፣ በአንድ ጊዜ በሁሉ ስፍራ ለሚገኝ ለሰራዊቱን እግዚአብሔርን እጠራለሁ። ቀንበራችሁ ይሰበር፣ ሸክማችሁ ይንከባለል። እግዚአብሔር በደስታ ዘይት ያግኛችሁ። በሽታ ከቤታችሁ ይጠረግ። የጸሎታችሁ መልስ በዚህ ሳምንት ያግኛችሁ። የፈራችሁት ከደጃፋችሁ ላይ ይመታ። አሜን። እጃችሁ ዘርጉና ፈውስሽ ይጽና በለዋል።